እናንተ አንድ ልብ ከሆናችሁ በምቀኝነት እርስ በእርሳችሁ ተዋግታችሁ ካላለቃችሁ በስተቀር ኢትዮጵያ ሀገራችንን ለሌላ ለባዕድ አትሰጧትም። ክፉም ነገር ሀገራችንን አያገኛትም። ነፋስ እንዳይገባባችሁ አገራችሁ በያላችሁበት በርታችሁ ጠብቁ። ወንድሜ ወንድሜ እየተባባላችሁ ተደጋገፉ። የኢትዮጵያን ጠላት ተጋግዛችሁ ተደንበር መልሱ። የኢትዮጵያ ጠላት በአንድ ወገን ትቶ በአንድ ወገን ቢሄድና ድንበር ቢገፋ በእኔ ወገን ታልመጣ ምን ቸገረኝ ብላችሁ ዝም አትበሉ። ያ ጠላት በመጣበት በኩል ሁላችሁም ሄዳችሁ በአንድነት ተጋግዛችሁ ጠላታችሁን መልሱ። እስከየቤታችሁ እስኪመጣ ዝም ብላችሁ አትቆዩ። ይህ ቃል የዳግማዊ አጼ ምኒልክ ነው። ዳግማዊ አጼ ምኒልክ በዛሬው ዕለት ነሐሴ 12 ቀን ነበር ወደዚህች ዓለም የመጡት ወይም የተወለዱት። ዳግማዊ አጼ ምኒልክና እቴጌ ጣይቱ ብጡል ነሐሴ 12 ቀን የትውልድ ቀናቸው ነው። ጤና ይስጥልን። በመላው ዓለም የምትገኙ ውድ አድማጭ ተመልካቾቻችን፣ ከዓለም አቀፍ ፋኖ ሚዲያ ወደ እናንተ ጆሮ የምናደርሰው የዛሬው ልዩ ጥንቅራችን የዳግማዊ አጼ ምኒልክ ወይም እምዬ እናም የእቴጌ ጣይቱ ብጡል የትውልድ ቀን መሆኑን ተከትሎ በአማራ እየተደረገው የሚገኙ የህልውና ትንቅንቅ ውስጥ በግንባር ቀደምነት ከሚሳተፉ አራቱ አቅጣጫ የፋኖ መሪዎች መካከል በዛሬው ዕለት እንግዳ አድርገን ወደ እናንተ የምናቀርበው የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የእምዬ ምኒልክ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ አበበ ፈንታው ነው። አርበኛ አበበ ፈንታው እዛቸው ምኒልክ እዝ ከመባሉ ጋር በተያያዘና በዛሬው ዕለት የእምዬ ምኒልክ የትውልድ ቀን ከመሆኑ ጋር ተያይዞ ዕለቱን የሚያስታውሱ ሁነቶችን እያነሳን ቆይታ እናደርጋለን። ውድ አድማጭ ተመልካቾቻችን፣ በዛሬው ዕለት ወደዚህች ምድር መጥተው ለኢትዮጵያ አንድነት፣ ለኢትዮጵያ ልዕልና ትልቅ አበርክቶ አድርገው ካለፉ ነገስታት መሪዎች መካከል ዳግማዊ አጼ ምኒልክና እቴጌ ጣይቱ ብጡል የሚዘከሩበት ልዩ ዝግጅታችን ነው። እስከ ፍጻሜው ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ውድ አድማጭ ተመልካቾቻችን፣ በዛሬው ዕለት ነሐሴ 12 ከተወለዱት እንቁ ኢትዮጵያውያን መካከል የኢትዮጵያ መሪ ሆነውም ግንባር ቀደም ከሚጠሩት መካከል የኢትዮጵያ ንጉሥ ዳግማዊ አጼ ምኒልክና እቴጌ ጣይቱ ብጡል በዛሬው ልዩ ዝግጅታችን የምንዘክራቸው በስማቸው እዝ በማቋቋም ለአማራ ሕልውና ለተጋረጠበት የመጥፋት ስጋት ከፍተኛም አበርክቶ በማድረግ የሚታወቀው የምስራቅ አማራ ቀጠና የዳግማዊ ምኒልክ እዝ እያደረጋቸው የሚገኙ እንቅስቃሴዎችና ከስያሜው ጋር በተገናኘ ቆይታ የምናደርገው ከእዙ የህዝብ ግንኙነት መምሪያ ኃላፊ አርበኛ አበበ ፈንታው ጋር ነው ቆይታ የምናደርገው። ውድ አድማጭ ተመልካቾቻችን፣ ከአበበ ፈንታው ጋር አጠር ያለ ቆይታ አድርገን እንመለሳለን። እናንተም እስከ ፍጻሜው ድረስ አብራችሁን እንድትቆዩ ነው በአክብሮት የምንጋብዛችሁ። በዛሬው ዕለት ከተወለዱና በትልቁ ከምንዘክራቸው እንቁ ኢትዮጵያውያን ከዳግማዊ ምኒልክና እቴጌ ጣይቱ ባሻገርም ፊታውራሪ ገበየሁ ወይም አባ ጎራው እንደዚሁ በተመሳሳይ ነሐሴ 12 ቀን ነበር የተወለደው። ታሪኩን የማያውቅና የማያከብር ትውልድ መቼም ታሪክ አይሰራም ሲሉ ፕሮፌሰር ኃይሌ ገሪማም በዚሁ ጉዳይ አጠር ያለ ጦማርም አዘጋጅተው ነበር። የእነዚህ ሶስት ታዋቂ ሰዎች የልደት ቀን ከመሆኑ ጋር ተያይዞ ዓለም አቀፍ ፋኖ ሚዲያም አጠር ያለ ቆይታ ለማድረግ ወዷል። ዳግማዊ አፄ ምኒልክ ከሸዋ ንጉሥ አባታቸው ኃይለ መለኮት ሳህለ ሥላሴና ከእናታቸው ወይዘሮ እጅጋየሁ ለማ አድያም ነበር በዕለተ ቅዳሜ ነሐሴ 12 ቀን የተወለዱት። ከዘርዓ ያዕቆብ ከተማ ከሆነችው ደብረ ብርሃን በቅርብ ርቀት በምትገኘው አንኮበር የተወለዱ ሲሆን ስርዓተ ክርስትና በአንጎለላ ኪዳነ ምሕረት ቤተ ክርስቲያን ስለመነሳታቸው ነው የሚታወሰው። እቴጌ ጣይቱ ብርሃን ዘኢትዮጵያም እንደዚሁ ከአባታቸው ደጃዝማች ብጡል ኃይለማርያምና ከእናታቸው ወይዘሮ የውብዳር እንደዚሁ በዕለተ ሰኞ ነሐሴ 12 ቀን በበጌምድር ደብረታቦር ከተማ ስለመወለዳቸው ድርሳናቸው ያውሳል። እንግዲህ ሁለታቸውም በተመሳሳይ ስርዓተ ጋብቻቸውን በአንኮበር መድኃኔዓለም ቤተክርስቲያን በቅዱስ ቁርባን እንደተጋቡም የታሪክ ማህደራት ዘግበውት ይገኛሉ። የእምዬና የእቴጌ ልጆች የሆኑና ለእነሱ በመውለዳቸው ሀገራችን እንደ ሕዝብ አትርፈናል፣ ኮርተናል እና ታሪካቸውንም ለመዘከር ወደናል። ፈጣሪን መፍራትን፣ አክባሪነትን፣ ብልሃትን፣ ማስተዋልን፣ የአገርና የሕዝብን በእኩል ወዳድነትና አክባሪነትን፣ ጨዋነትን፣ የእርስ በርስ መከባበርና መዋደድን፣ ልዩነትን ተመካክሮ መፍታትን የሚያስችል ጥበብን፣ አገርና ሕዝብን የሚጠቅሙ አሻጋሪ ስራዎች ሰርቶ ማለፍና ከሚሰሩ ጋርም ህብረት ያለና የሚኖረን ርኅራኄና ልጋስ መሆንን፣ ቆፍጠን ያለ ውሳኔ መወሰንን፣ ለእውነትና ለሀቅ መቆምን፣ ለወንድም ለእህት ጋሻና መከታ መሆንን፣ ውሸትና አስመሳይነትን የምንጸየፍ፣ ዘመን ተሻጋሪ የሆኑ ስራዎች ላይ የምንተባበርና የምናግዝ፣ ለወገናችን ክብር የምንጨነቅ ኩሩና ቁጥብ ሰው ሆነን እንገኛለን። የአባቶቻችን ልጆች ነን የምንለውም ለዚያ ነው። እንዲሁም የምናስብና የምናስተውል ብሎም የቀደምት አባቶቻችንና እናቶቻችንን ታሪክ የምንወድና የምንኮራ እንደሆንም በዚሁ አጋጣሚ መግለጽ እንወዳለን። ውድ አድማጭ ተመልካቾቻችን፣ ወደ ቀጥታ ዝግጅታችን የምንሸጋገረው አርበኛ አበበ ፈንታው በቀጥታ የስልክ መስመራችን ላይ ነው የሚገኘው። ጤና ይስጥልን አርበኛ አበበ ፈንታው፣ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ የህዝብ ግንኙነት መምሪያ ኃላፊ፣ ሰላምታችንን አድርሰናል። በቀጥታ የስልክ መስመራችን ላይ ነው የምትገኘው። ለአድማጭ ተመልካቾቻችን መልእክት እንድታስተላልፍ የምፈልገው እንደ ቀጠና ከምትንቀሳቀሱበት የወሎ ግንባር አንጻር የምኒልክ እዝ ነውና ስያሜያችሁም ከስያሜያችሁም ጋር ተያይዞ በዛሬው ዕለት ልደታቸው የሚታወሰው የሚዘከሩት ዳግማዊ አፄ ምኒልክና እቴጌ ጣይቱ ብጡልን በተመለከተ ለአድማጭ ተመልካቾቻችን ምን መልእክት አለ? ምን መልእክት ታስተላልፋለህ? በዚህ እንጀምር።
አመሰግናለሁ። አርበኛ አበበ ፈንታው ነኝ ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ። እንግዲህ እንደሚታወቀው ዛሬ የእምዬ ሚኒሊክና የእቴጌ ጣይቱ ብጡል የልደት በዓላቸው ነው። ከዚህ ጋር ተያይዞ ማስተላለፍ የምፈልገው መልእክት ስላለ ነው። እኛም እንግዲህ እንደ አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ እዛችን በእምዬ ሚኒሊክ ስም የተሰየመ እዝ ነው። ከዚህ ጋር ተያይዞ በርካታ ትንቅንቅና ተጋድሎዎችን እያደረግን ነው። በተለይ እዙ እንግዲህ በእምዬ ሚኒሊክ ስም ከተሰየመ በኋላ በርካታ ድሎች እየተመዘገቡ ነው ያሉትኝ። ከነፍስ ወከፍ፣ ከቡድን መሳሪያ እና ከሞርተሮች በመሻገር ዙ 23 የመካናይዝድ መሳሪያም ጭምር የማረክንበት ሂደቶች ያሉበት ሁኔታ ነው ያለው። እንግዲህ እምዬ ሚኒሊክና እቴጌ ጣይቱ ብጡል የልደት በዓላቸው ነው። በዘመናቸው በርካታ ታሪኮችን፣ ገድሎችን ሰርተው ያለፉ የምንወዳቸው ምልክቶቻችን ናቸው። እንግዲህ በሀገር አንድነት ኢትዮጵያ ሀገራችንንም ከዛሬ አድርሰው እኛም ለዛሬ እንድንደርስ ትልቅ አስተዋጽኦ ያበረከቱ መሪዎቻችን ናቸው። እንግዲህ እኛም እንደ ሚኒሊክ እዝ እነዚህ መሪዎቻችን ሰርተውት ያለፉትን፣ ለሀገራቸው አበርክተው አስተዋጽኦ አድርገው ያለፉትን፣ ከዛሬ ያደረሱትን ሀገራችንን እንግዲህ ወደፊትም ለማሻገር ትልቅ አደራ እንዳለብን እናምናለን። ከዚህ ጋር ተያይዞ ብርቱ ትንቅንቅና ተጋድሎ እያደረግን እንገኛለን። ዘመን ተሻጋሪዎቹ ዘመናቶችን አሻግረው ከዛሬ አድርሰውናል። እኛም እንግዲህ ሀገራችንን፣ ታሪካችንን፣ ሁሉ ነገራችንን ደግሞ ለሌላ ትውልድ ለማሻገር የመሪዎቻችንን የምልክቶቻችንን የሰሩትን ታሪክ ማክበር መዘከር ተገቢነት አለው። ከዚህ አንጻር የእምዬ ሚኒሊክና የእቴጌ ጣይቱ ብጡል የልደት በዓላቸው ከመሆኑ ጋር ተያይዞ ማስተላለፍ የምፈልገው መልእክት እኛም እንግዲህ ከዛሬ ያደረሱትን ሀገር ወደፊት ለማሻገር የአማራን ሕዝብ ሕልውና ለማረጋገጥም ብርቱ ተጋድሎ እያደረግን እንገኛለን። ትግላችንም ከጊዜ ወደ ጊዜ የተሻለ ደረጃ የደረሰበት ሁኔታ ነው ያለው። ይህንን ትግላችንን ለድል ለማብቃት ብርቱ ትንቅንቅና ተጋድሎ እያደረግን እንገኛለን። ለድልም እንበቃለን። የአማራን ሕዝብ ህልውና እናረጋግጣለን። ሀገራችንን ኢትዮጵያንም ከመፍረስ ታድገን ህልውናዋን አስጠብቀን የሀገራችን ባለቤትም ለመሆን የጀመርነውን ትግል ከዳር እናደርሳለን። እንግዲህ ለእቴጌ ጣይቱ ብጡልና ለእምዬ ምኒልክ መልካም የልደት በዓል እንላለን። አመሰግናለሁ።
መልካም፣ አመሰግናለሁ አበበ ለሰጠን ሰፋ ያለ ማብራሪያ። ምናልባት ወደ ሌላኛው ተከታይ ጥያቄያችን እንሸጋገር። ምናልባት መሪዎች በየዘመናቸው በየስልጣን ቆይታቸው ለህዝብ ካደረጉት አበርክቶ አንጻር እንደዚሁ ዘመን የማይሽራቸው ዓመታትን ዘመናትን እየተሻገሩ ዛሬም የሚታወስ ታሪክን ሰርተው የሚያልፉ አሉ። በአንጻሩ ደግሞ ታሪክ የሚወቅሳቸው ሁሌም በመጥፎ አሻራቸው በመጥፎ ስራቸው የሚዘክራቸውን በተመሳሳይ ያሉና እንደ ብልጽግናው እንደ አብይ አህመድ ያሉትን ማለት ነው። ባለፉት ጥቂት 7 ዓመታት ጊዜያት ውስጥ እንኳን በዓለም ላይ እጅግ ዘግናኝ የሆነ የሰው ልጅ ፈጽሟል ተብሎ የማይታሰቡ ዘግናኝ ድርጊቶችን በራሳቸው ህዝብ ላይ በድሮን አረር እየቆሉ በመድፍና በታንክ በሞርተርና በዙ 23 እየጨፈጨፉ ንጹሐንን እየገደሉ ሀብት ንብረቶቻቸውን እያቃጠሉና እየዘረፉ በተለይ እንደ አማራ የደረሰውን ሰቆቃ ስናስብ ከፍተኛ ስቃይ ነው የሚያስታውሰውና ከዚህ አንጻርስ ያለ መልእክት ምን ይመስላል? መሪዎች በዘመናቸው ሰርተው ካለፉት እና ከሚሰሩት አንጻር፣ ትውልድ ከሚዘክራቸው አንጻር የእምዬ ምኒልክና የእቴጌ ጣይቱን የስርዓተ ንግስና ማለትም ያስተዳደሩበትን ዘመን ከመጥቀስ አንጻር ያደረጉትን አበርክቶ ከማስታወስ አንጻር የምታስተላልፈው መልእክት ምን አለ?
ሌላው ከዚህ ጋር ተያይዞ መታወቅና መገለጽ ያለበት ነገር ምንድን ነው? እንደ እምዬ ሚኒሊክና እቴጌ ጣይቱ ብጡል አይነት ታላላቅ መሪዎች አገርና ሕዝብን አሻግረው ከትውልድ ትውልድ አሳልፈውና አሻግረው ከዛሬ ያደረሱ ዛሬም በእኛ ትውልድ እየተዘከሩ ነው። ወደፊትም ይዘከራሉ። ይሄ ለሀገርና ለሕዝብ ከሰሩት ትልቅ ገድልና ካበረከቱት አስተዋጽኦ አንጻር እጅግ ሲያንሳቸው ነው። የሆነ ሆኖ ግን ለሕዝብና ለሀገር ትልቅ ስራ የሰሩ፣ ሀገርን አሻግረው ዘመናትን አሳልፈው ከዛሬ ያደረሱ ታላቅ ታሪክ ያላቸው መሪዎች ናቸው። ከትውልድ ትውልድ እየተዘከሩ መጥተው ዛሬም ከኛ ትውልድ ደርሰዋል። የእኛም ትውልድ እየዘከራቸው እያስታወሳቸው ነው። ወደፊትም ይዘከራሉ፣ ይታወሳሉ። ግፈኞች ደግሞ እንደ አብይ አህመድ አይነት ግፈኞች ደግሞ ሁሌም ህዝብ ሲያማርራቸውና ሲወቅሳቸው አሁንም በስልጣን ላይ እያሉ ከልጅ እስከ አዋቂ እድሜና ጾታ ሳይለይ መቼ ባወረድናቸው፣ መቼ ከጫንቃችን በተላቀቁ በሚል ሲረገሙ ይኖራሉ። እኛም ይህ ትውልድ እየታገላቸው ነው እና ያለው ጥሩ ስራ መስራት ለዚህ ለመታወስ ያበቃልና እጅግ በጣም በዚህ አጋጣሚ እንደ ምስራቅ አማራ ቀጠና ሚኒሊክ እዝ እዛችንም በሳቸው ስም በመሰየሙ ከፍተኛ ደስታ ይሰማናል። ልደታቸውንም እያከበርነው ነው። ወደፊትም እናከብረዋለን፣ እንዘክረዋለን። ይህንን ነው ማለት የምፈልገው። አመሰግናለሁ።
መልካም፣ እጅግ አድርጌ ነው የማመሰግነው አርበኛ አበበ ፈንታው፣ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የህዝብ ግንኙነት መምሪያ ኃላፊ፣ ላደረስከን መረጃ ለሰጠህን ማብራሪያ እጅግ አድርገን ነው የምናመሰግነው። በዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾቻችን ስም ምስጋናችንን ሰደናል። ምናልባት በሌላ ዝግጅታችንም እንደዚሁ አዳዲስ እና ወቅታዊ መረጃዎች ሲኖሩ በቀጣይ ስልክ መስመራችን እየተገኘ ማብራሪያ እና ምላሽ ትሰጠናለህ ብዬ አስባለሁ። ለዛሬው ለነበረን አጠር ያለ ቆይታ እጅግ አድርጌ ነው የማመሰግነው። በያላችሁበት መልካም ጊዜ እንዲሆን፣ ድል እንዲገጥማችሁም ከእምዬ ምኒልክም የምትማሩት በርካታ ነገር አለና የእሳቸውንም አደራ የምትወጡ ናችሁና ለጊዜው ለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንልህ አርበኛ አበበ። ውድ አድማጭ ተመልካቾቻችን፣ በዛሬው ልዩ ዝግጅታችን አጠር ባለ ሁኔታ የዛሬው ነሐሴ 12ን ዘክሮ ከማለፍ አንጻር የዳግማዊ አጼ ምኒልክ ወይም እምዬና የእቴጌ ጣይቱ ወይም ብርሃን ዘኢትዮጵያ በአጠቃላይ በነበሩበት በንግስና ዘመናቸው ለኢትዮጵያ ብሎም ለሕዝቧ ያበረከቱትን መልካም አስተዋጽኦ በተመለከተ ሁሌ በየዓመቱ ነሐሴ 12 በመጣ ቁጥር እንዘክራቸዋለን። ይህ ትውልድም እያመሰገናቸው ምናልባትም በጎ ስራዎቻቸውንም ለማስቀጠል ስራዎችን እየሰራ ነው የሚገኘውና ይህንን ለእናንተ ውድ አድማጭ ተመልካቾቻችን ለማስታወስ ያክል ያሰናዳነው አጠር ያለ ዝግጅት ነበር። ለነበረን የአብሮነት ቆይታ እጅግ አድርጌ አመሰግናለሁ። እኔም ወንዳለ ቢክስ ነበርኩኝ። መልካም ጊዜ እንዲገጥማችሁ ተመኘሁ።